አምባገነኑ በሽር አልአሳድ። የሶሪያው ግልገል አምባገነን በሽር አልአሳድ ዛሬ ተገረሰሰ። ስልጣን ከአባቱ በመውረስ ሀገሪቷ የቤተሰብ ርስት ስለመሰለችው ፕሬዝዳንትነቱን የሙጥኝ ብሎ ሶሪያን ወደ አስከፊ የእርስ በርስ ጦርነት ከተታት። ለ13 ዓመታት የዘለቀው ጦርነትም ሶሪያን የተለያዩ የውስጥና የውጭ ኃይሎች መፋለሚያ አውድማ በማድረግ አደቀቃት። ህዝቦቿም በሺዎች ሞተው በሚሊዮኖች ደግሞ ተሰደው ዓለም ላይ ተበተኑ። በውጭ ሀያላት ድጋፍ ስልጣኑን ተንጠልጥሎ ቢቆይም በአንድ ሳምንት ውስጥ ነገሮች በቅጽበት ተቀያይረው አማጽያኑ ገስግሰው ደማስቆ ሲደርሱ ሶሪያ ወይ ሞት እያለ ሲፎክር የነበረው አሳድም እንደ ማንኛውም አምባገነን ፈረጠጠ። ለመሆኑ ለዓመታት ተከፋፍለው እና ተከዳድተው የነበሩት የሶሪያ አማጽያን እንዴት በዚህ ፍጥነት ስርዓቱን ሊገረስሱት ቻሉ? ለ13 ዓመታት የቆየው የእርስ በርስ ጦርነት የሀገሪቷን ኢኮኖሚ አላሸቀው፣ የመንግስት አስተዳደራዊ መዋቅርን አወላለቀው። ሰራዊቱና ሌሎች የጸጥታ ኃይሎች በውጭ መገዝገዝና ለውስጣዊ ክፍፍል በመዳረግ አቅማቸውን አሽመደመደው። አማጽያኑ የተከፋፈሉ ቢሆንም እንኳን የተራዘመው የእርስ በርስ ጦርነት የመንግስትን ማህበራዊ፣ ኢኮኖሚያዊና ወታደራዊ የስልጣን ምሰሶች ቀስ በቀስ በመገዝገዝ ሰባበራቸው። በሌላ አባባል የአሳድ ፕሬዝዳንትነቱን ተቆናጦ መቆየት ቢችልም የሶሪያ ሀገረ መንግስት አቅም ከቀን ወደ ቀን እየሞተ ነበር። አሳድ ግን አማጽያኑ የተከፋፈሉ በመሆናቸው እና ከውጭ ኃይሎች በሚያገኙት ድጋፍ በመተማመን የስልጣን ምሰሶን መሽመድመድ አልተገነዘበም ነበርና እውነታን ብሎ አቅሙን መልሶ ለመገንባት ከመሞከር ይልቅ እየተኮፈሰ ቀጠለ። በቅርቡ ግን ነፍስ አባት የሆነው ያቆዩት ኃይሎች በራሳቸው ጦርነት ተጠምደው ድጋፋቸው መቀነሳቸውን የተረዱት አማጽያን የተቀናጀ ዘመቻ ሲከፍቱበት የተሽመደመዱት የስልጣን ምሰሶች በቅጽበት ወዳደቁ። አሳድ ከተጠናወተው አምባገነናዊ መኮፈስ ሲነቃ እግሩ የወላለቀ የስልጣን ወንበር ላይ መቀመጡ ታየው። ምንም ማድረግ ግን አልቻለም። የሀገሪቱ የፖለቲካ ችግር በድርድርና ውይይት ለመፍታት ሲቀርብለት የነበረው ጥሪ ሁሉ በእምብሪት እምቢ ብሎ በሰላማዊ ሰልፍ መብቱን የጠየቀ ሕዝብ ላይ በጄት ቦምብ አዝንቦ የእርስ በርስ ጦርነት አስነስቶ ያችን ስመጥር ታሪካዊ ሀገር በታትኖ በውርደት ፈረጠጠ። የሶሪያ ዜጎች በአሳድ መገርሰስ ቢደሰቱም የፈራረሰችውን ሀገራቸውን መልሶ መገንባት ቀላል አይሆንላቸውም። ከዓመታት በፊት ሊቢያውያንን በወግ ማዕረግ አስተዳድረው ሕዝባቸውን በምቾት በደስታ ያኖሩ የነበሩት ታላቁ የሊቢያ መሪ ሙአመር አልገዳፊ የሊቢያ ወርቅና ነዳጅ ፈልገው ጥርስ ውስጥ በከተታቸው የምዕራባውያን ሴራ በራሳቸው ሕዝብ ተቃውሞ ተነሳባቸው። የአረብ አብዮት እሳት ሊቢያንና ሕዝቦቿን ሊበላ ጫፍ ደረሰ። በመጨረሻም ደጉ መሪ ሙሐመድ አልገዳፊ ቤተሰባቸውን ትተው ወደ ተወለዱበት ከተማ ሲርጥ በመሄድ በሚስጥር ተቀመጡ። ምዕራባውያንና አሜሪካ ዋና ጠላታቸው የሆነውን ገዳፊ ፈልጎ ማግኘት አቃታቸው እና የጋዳፊን አድራሻ ማፈላለግ ጀመሩ። ያሉበትን ቦታ ወይም ይህንን ለማወቅ የሚረዳ መረጃ አጥተው በተቸገሩበት ወቅት አንድ ሰው ለፈረንሳይ የጸጥታ ሰዎች የሚነግረው ሚስጥር እንዳለ አሳወቃቸው። ይህ ሰው በጋዳፊ ይታመን የነበርና የሳተላይት ስልካቸውን ቁጥር የሚያውቅ ነው። ገዳፊን የሚፈልጉ ሀገራት ይህን ቁጥር ካገኙ በሲግናል አማካኝነት ያሉበት ቦታ እንደሚታወቅ ያውቃል። እናም ይህንን በእምነት የተሰጠውን ትልቅ መረጃ አሳልፎ ለፈረንሳይ የስለላ ድርጅት ሰጠ። ይህ መረጃ ከተገኘ በኋላ የጋዳፊን መወገድ የሚፈልጉትን ምዕራባውያን በዘመናዊ መሳሪያ ታግዘው ገዳፊ ያሉበትን ትክክለኛ ቦታ አወቁ። ይህንንም መረጃ ጋዳፊ ያሉበትን ትክክለኛ ቦታ ለጋዳፊ ተቃዋሚዎች ሰጧቸው። ገዳፊ ከድህነት አውጥተው በባለጸጉት የሀገራቸውን ሕዝብ በተነሳባቸው ተቃውሞ በገዛ ሊቢያውያን ተገኝተው በግፍ ተገደሉ። ጋዳፊ ማን አሳልፎ ሰጣቸው የሚለውን ነገር ጥያቄ ሆኖ ከቆየ በኋላ ግን የሰውየው ማንነት ታወቀ። ይህ ሰው ይህ ገዳፊ ከመሸጉበት ቦታ እንዲገኙ ስልክ ቁጥራቸውን አሳልፎ የሰጠው ከሃዲው ሰው የሶሪያው ፕሬዝዳንት በሽር አልአሳድ ነበር። አልአሳድ ይህንን መረጃ የሰጠው የስልጣን ዘመኑን ለማቆየት የሚያስችል ድጋፍ ከፈረንሳይ መንግስት ለማግኘት በማሰብ ነበር። ከዓመታት በኋላ ዛሬ ላይ ደግሞ ለዓመታት በእርስ በርስ ጦርነት ስትታመስ የቆየችው የሶሪያ ተቃዋሚ ኃይሎች እየገፉ መጥተው የዚህ ሰው safe zone ወደ ሆነችው ዋና ከተማ ደማስቆ መገስገስ ጀምረዋል። ጀምረውም አልቀሩም። የበሽር አልአሳድ አገዛዝን ገረሰሱት። የታጠቁ የሶሪያ አማጽያን የፕሬዚዳንት በሽር አልአሳድ የ4 ዓመታት አገዛዝ ለመደምሰስ ካለፈው ሳምንት ጀምሮ የተጠናከረ ወታደራዊ ዘመቻ እያካሄዱ ነበር። በተለይ በሰሜናዊ ክፍል የሚገኙት አማጽያን ከረጅም ዓመታት በኋላ የአገሪቱ ጦር ላይ ድንገታዊ ጥቃት ከከፈቱ በኋላ ብዙ ቦታዎችን በፍጥነት ይዘዋል። ከሳምንት በፊት ነው ኤልፖ ዘልቀው የገቡት። ከዛ በኋላ በመላ ሀገሪቱ ውስጥ ያሉ የመንግስት መከላከያዎች በአስደናቂ ፍጥነት ፈራርሰዋል። በሺዎች የሚቆጠሩ ወታደሮች የአማጽያኑን ምት መቋቋም ከብዷቸው ድንበር አቋርጠው ኢራቅ ለመግባትና ጥገኝነት ለመጠየቅ ተገደዋል። አማጽያኑ በቀናት ውስጥ እጅግ በርካታ ቁልፍ ከተሞችና ቦታዎችን ከአልአሳድ አገዛዝ ነጻ ያደረጉ ሲሆን ለሌሊቱ የአሳድ መቀመጫ ወደ ሆነችው ደማስቆ መግባታቸውን ታውቋል። አልአሳድ ከደማስቆ ወጥተው ሄደዋልም ተብሏል። የፕሬዝዳንቱን ከደማስቆ መልቀቅ ሁለት ከፍተኛ የጦር አመራሮች ለሮይተርስ አረጋግጠዋል። አሁን ላይ አሳድ የት እንደገቡ የሚታወቅ ነገር የለም። የታጠቁት ተቃዋሚዎች ባወጡት መግለጫ ጨቋኙ በሽር አልአሳድ ከደማስቆ ለቀው ሄደዋል ብለዋል። ደማስቆ ከጨቋኙ በሽር አልአሳድ ነፃ አውጥተናል ሲሉም ገልጸዋል። በሽር አልአሳድ ሀገሪቱን ለቀው መጥፋታቸውንም አሳውቀዋል። አማጽያኑ ብሔራዊ ቴሌቪዥን ጣቢያውንም ተቆጣጥረውታል። አንዳንድ ቪዲዮዎች እንዲሁም ሮይተርስ የአይን እማኞች ዋቢ በማድረግ እንደዘገበው በደማስቆ ጎዳናዎች ላይ ሶሪያ ወጥተው ነጻነት ነጻነት እያሉ መፈክር ሲያሰሙ ደስታቸውን ሲገልጹም ታይተዋል። እነ ሩሲያ፣ ኢራን፣ አሜሪካና ቱርክስ? የአገዛዙ ዋነኛ አጋር የሆኑት ሩሲያ እንዲሁም ኢራን ለአሳድ ቀጣይነት ያለው ድጋፍ ለሚያደርጉ ሲያሳውቁ ቢሰነብቱም አገዛዙ ከመፍረስ አልታደጉም። ሩሲያ በዩክሬን የሚያደርጉት ጦርነት የጠመደች ሲሆን ኢራን ደግሞ እስራኤል በሊባኖስ ሄዝቦላ በከፈተችው ዘመቻ ምክንያት ተዳክማለች። ጦርነቱ ሲባባስ ሞስኮ የሩሲያን ዜጎች አገሪቱን ለቀው እንዲወጡ ጥሪ ስታቀርብ ነበር። በሶሪያ የረጅም ዓመታት የእርስ በርስ ጦርነትና ዋና ተዋናይቷ አሜሪካ ብትሆን ኔቶን አይታ ዜጎቿን በደማስቆ በረራዎች እስካሉ ድረስ ሶሪያን ለቀው እንዲወጡ ስትጮህ ነበር። ቱርክ በሶሪያ ያሉ አንዳንድ አማጺ ቡድኖችን ትደግፋለች። የቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ለወራት አሳድን ከተቃዋሚዎች ጋር ፖለቲካዊ መፍትሄ ላይ እንዲደርሱ ግፊት ሲያደርጉም ነበር። ፕሬዚዳንቱ የአማጽያኑ የቅርብ ጊዜ ግስጋሴ እንደሚደግፉ ተናግረው አሳድ ጥሪዬን ቢቀበል ኖሮ ይህ አይከሰትም ነበር ብሏል። ሶሪያ እንደ አውሮፓውያን አቆጣጠር 2011 ጀምሮ በተቃውሞ ስትናጥ ከቆየች በኋላ በከፋ የእርስ በርስ ጦርነት ውስጥ የምትገኝ ሲሆን በዚህም እጅግ በርካታ ሰዎች አልቀዋል። ሀገሪቱ እንዳልነበረች ሆናለች። ለሀገሪቱ እንዲህ መሆን የውጭ ኃይሎች አገዛዝና አማጽያንን በመደገፍ ረገድ ትልቅ ድርሻ አላቸው። የበሽር አልአሳድ ቤተ መንግስት ለትናንት እሁድ ይሰራ የነበረው የምግብ ሜኑም ሬሲፕ እንደነበር ታይቷል። ከ20 ዓመታት በላይ የሶሪያ ሕዝብ ለሞት፣ ለአሰቃቂ እስርና ለሚሊዮኖች ስደት ምክንያት የነበረው የሶሪያ አምባገነን መሪ በሽር አልአሳድ ተሸንፎ በውርደት ከመኮብለሉ ከአንድ ቀን በፊት ነገሮች ሁሉ ደህና ይመስሉ ነበር። ሆኖም ያልታሰቡ የታጣቂዎች ግስጋሴ ፈጥኖ ትናንት ደማስቆን ለመቆጣጠር ሲቃረብ በሽር አልአሳድና ቤተሰቡን ቤተ መንግስቱን ጥለው ሸሹ። ደማስቆ በታጣቂዎች ስር መግባቷን ተከትሎም ለዓመታት ማንም የማይደፍራቸው የነበሩት የአሳድ ቤተ መንግስቶች በህዝብ ተወረሩ። ሶሪያውያን በተለያየ ቦታ የሚገኙት ቤተ መንግስቶች ውስጥ እየገቡ ሰልፍ ተነሱበት። ለዓይናቸው ደስ ያላቸውን የንጉሳውያን ዕቃዎችን ወሰዱ። ከነዚህ መካከል አንዲት ሴት አልአሳድ ይኖሩበት ወደ ነበረበት ቤተ መንግስት ገብታ ክፍሎችን በቪዲዮ እያነሳች መዞር ጀመረች። በዚህ ቪዲዮ ላይ ከሚታዩ መሃል አንዱ የቤተ መንግስቱ kitchen ነው። በሰፊው kitchen ውስጥ ባለ ሁለት በር ትልቅ industrial ፍሪጅ አለ። በውስጡ ትኩስ አትክልቶች፣ ፍራፍሬዎች እንደ salmon የመሳሰሉ የተለያዩ የውድ የአሳ አይነቶች ተቀምጠውበታል። በአንድ ጠረጴዛ ላይ ደግሞ ለበሽር አልአሳድ ባለቤት እሁድ ዕለት የሚሰራላቸው ምግብ አይነት ተቀምጧል። እንዲህ በአንድ ቀን ያ ሁሉ ነገር እንዳልነበር እንደሚሆን ፈጽሞ ያልገመቱት የአልረውዳ ቤተ መንግስት ሼፎች እሁድ ዕለት እንደ ዋና ምግብ ትኩስ salmon አሳና ሌሎች ተከታይ ምግቦች ለማቅረብ እንደተለመደው ፕሮግራም አውጥተው ነበር። ሆኖም እንዳሰቡት ሳይሆን ሊሰሩ ያዘጋጁት ምግብ ሳይጨርሱ ነገሮች እንዳልነበር ሆኑ። አሁን ይህ ሁሉ የለም። ሶሪያውያን እያሰቃየ በምቾት ይኖር የነበረው ሰው ዳግም ወደዛች ሀገር ላይመለስ ሀገሩን ጥሎ ሸሽቷል። ይህ ሰው በተለያዩ ዓለም አቀፍ የሰብአዊ መብት ድርጅቶችና በአሜሪካ መንግስት በተረጋገጠው መሰረት የሟች ማንነት እንዳይታወቅ አስክሬኖች ለማቃጠል የሚያስችሉ እስር ቤቶችን ገንብቶ ሺዎችን በመግደልና በማሰቃየት የሚከሰስ በመሆኑ ማን ያውቃል፣ አንድ ቀን ለፍርድ ይቀርብ ይሆናል።